ማሻላ ተባረክ ረህማን ብያለሁ። ሩታና አብርሽ እንኳን ደስ አላችሁ። አላህ ደግሞ ከዚህ የበለጠ አይስጣችሁ። የኔ ጀግና ወንድም ማለት ነው። የምወዳችሁ የምሳሳላችሁ ጀግና ባል ያላለችም ሩታዬ፣ ትክክል ጀግና ባልሽ ማለት ነው። የስራ ሰው ምን ልበልሽ ሩታዬ ማለት ነው። በጣም ነው ደስ ያላት እውነት ለመናገር እኔ ራሱ በጣም ነው ደስ ያለኝ። እንደዚህ ነገር አልጠበቅኩም ነበር እውነት ለመናገር ማለት ነው። ግን ቲክቶክ ላይ ሲወራ ሰምቼ ነበር እና የፍሬም surprise አለ ሲሉ ሰምቼ ነበር። ግን የሆነ mother ን ወይም ከሀገር አውጥተው ወይም ደግሞ ቤት ውስጥ የሆነ ነገር አዘጋጅተው surprise ሊያደርጓቸው ብዬ ነበር የጠበኩት። በፍጹም ለሩታ ይሄ ነገር እንኳን ደስ አለሽ የኛ እልልት ይገባሻል፣ ከዚህም በላይ ማለት ነው። ሰው ሰርቶ ራሱን ችሎ እውነት ምንም በማንኛውም ነገር በማይረባ ነገር ቦታ ካልተገኘ መጨረሻው ያማረ ነው የሚሆነው። አብርሽዬ ወንድሜ በርታ፣ ከዚህም በላይ ይገባታል ለሚስትህ። እና ሲቀጥል ደግሞ በቃ ምን ልበል እኔ እንጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬና ትላንትና በቃ ሰሞኑ በደስታ ሆኜ ማለት ነው ሰላምታይን በጣም እያረኩ ነው ማለት ነው። ግን አትፍረዱብኝ፣ ያው የደስታ ብዛት ነው ማለት ነው። ሩታና አብርሽ ሲደሰቱ በጣም ነው ደስ የሚለኝ ማለት ነው። እና እኔ እንጃ እኔ ዛሬ ቃል አጣሁላቸው ምን እንደምል አላቅም። እውነት እኔ ራሴ surprise ሆንኩኝ አይደለም ሩታ ማለት ነው። በጣም ነው የተደሰተችው። አብርሽ ትገርማለህ በጣም በቃ እኔ አብርሽን በምን ቃላት እንደምገልጸው አላውቅም። አብርሽዬ አላህ ከዚህም የበለጠ ከፍ ያድርግህ የኔ ወንድም። የስራ ሰው ነህ፣ የምትለፋ ሰው ነህ፣ የምትጥር ሰው ነህ እና ማንኛውም ነገር የሚያምርህ ወጣት አይደለህም። ማሻላ ወይም በመጨፈር ወይም በመዝለል ጊዜዎችን የሚያባክኑ ሰዎች አይደለህም። ጥረህ ለቤትህ ለትዳር የምትል ልጅ ነህ። አላህ ደግሞ ይጨምርልህ። እንዳንተ ደግሞ ያሉት ደግሞ አላህ ያብዛልን። በቃ እኔ ቃላት የለኝም እውነት ለመናገር ማለት ነው። አብርሽ በጣም ጀግና ወንድም ነው። ከምሬ ነው ምላችሁ ከሰው አፍ ይጠብቀው። ምቀኞችንም ያዝለት እንግዲህ አጥር ያሳጥርለት ነው ምለው። ምንም ምንም ነገር የለም። እቺ ጀግና ሚስትህም አላህ ይጠብቅልህ። ዛሬ ምንም ነገር አላወራም እውነት ለመናገር ማለት ነው። ከምርቃትና የሆነ እኔ ውስጥ ደስታ ያለ ነገር ከማውራት ውጪ ማለት ነው። እና የአብርሽና የሩታ ደጋፊዎች ደግሞ እንኳን ደስ አላችሁ። በዚሁ አጋጣሚ ብዙዋችሁ እንግዲህ አብርሽና ሩታ ስትደሰቱ እናንተም ትደሰታሉ ብዬ ስላልኩ ነው። እንኳን ደስ አላችሁ። እንግዲህ የኛ family ሁሌም ወደፊት እንጂ ወደ ኋላ የለም። ከዚህም በበለጠ አሁን ደስታ በደስታ እንሆናለን ማለት ነው። በቅርቡ ደግሞ ሰርጋቸውን አሁን እኔ ሰርጋቸውን ማየት ነው የናፈቀኝ። እውነት ሰርጋቸውም የናፈቀኝ ያልኩበት ምክንያቱን ታውቁታላችሁ፣ ብዙ ነገር ስለሚባል ነው። ያ ነገር ነው የናፈቀኝ ማለት ነው። ኦን ሆኖ ትክክለኛ ነገር ሆኖ ማየት ነው የናፈቀኝ እና ለሱም ደግሞ አላህ ያድርሰን ማለት ነው። ብቻ አብርሽ በጣም እኔ እንጃ ከቃላቶች በላይ እየሆነብኝ ነው ማለት ነው። እና በዚሁ አጋጣሚ ያው አሁንም የምትሳደቡ ትኖራላችሁ እኮ በዚህም ነገር ማለት ነው። ደስታም የሚያስደስታችሁ ሰዎች አላችሁ። ግን ደስታም ደግሞ ያን ያክል ለእናንተ sample የሆነም ነገር አለ። ግን በዚህኛው ነገር መሳደብ አይቻልም፣ ክልክል ነው ማለት ነው። አንቺ ምን አገባሽ እንዳትሉኝ የልባችሁ ተናገሩ። ግን እንደኔ ማለት ነው በሰው በደስታው ቀን መሳደብም መጥፎ comment ደግሞ አትኮመንቱ ማለት ነው። አሁንም ደግሞ በዚች ነገር ሌላ ነገር ይመጣበታል እኮ ሌላ መዘዝ ይመጣበታል ማለት ነው። ብቻ ቢመጣበትም ያው አብርሽ መቼም ቦታ የለውም ለማንኛውም ነገር ሁሉም ነገር በትዕግስትና ያልፈዋል ነው ምለው። እና ከሚገርመኝ ነገር ማለት ነው እውነት አብርሽን አለማድነቅ ንፍግና ነው ለምለው ቃላት ለዚች ቃላት ማለት ሰው ከኋላው ይራሯጣል፣ ይባላል፣ ይጫጫሃል በሱ ማለት ነው። እሱ እንደዚህ ነው፣ ያ እንደዚህ ነው። እሱ ግን ደስታውና ኑሮውን በቃ አላማውን ነው የሚያሟላው። ሌላ ነገር የሚታየው ነገር የለም። የእሱ ዋናው አላማው ምንድን ነው? በቃ ወደፊት መጓዝ ነው እንጂ ወደ ኋላ ለነገር መሮጥ ወይም ደግሞ ነገር ፈልጎ ወጥቶ መልስ ለመስጠት ሳይሆን እውነት ሰው ሁሉ አሁን ከትላንትና ወዲያ በሱ ስጋ ነው። ዛሬ ራሱ ቲክቶክ ላይ በሱ ስጋ ነው ያለው ሰው ሁሉ ማለት ነው። ግን ለሱ ነገር ቦታ አለመስጠቱ በጣም አደንቀዋለሁ። እኔ በነገራችን ላይ አብርሽን ሁሌም ነው ማደንቀው። እውነት ሰው ራሱ መጥፎ ነገር ሲናገርበት እኔ መልስ ነው የምሰጠው። እና ከምንም በላይ እኔ እንጃ በጣም ጀግና አንበሳ ወንድ ነው። አላህ ይጠብቀውና ምኑ ነው ጀግንነቱ? ምን ሰርቶ የምትሉ ሰዎች አላችሁ። አንድ ሰው ወይም ፎቅ ሰርቶ ወይም ደግሞ የሆነ ነገር ሰርቶ አይደለም፣ በትንሽ ነገር ራሱ ተግባር በተግባር ላይ መዋል ይሄ ራሱ ለርሱ ትልቅ ክብርና ትልቅ ጀግንነት ነው ማለት ነው። ምክንያቱም ሰው ወይም የሆነ ነገር ሰርቶ በቃ ትልቅ ነገር አድርጎ ምናምን ነው የምታዩት አንዳንድ አስተሳሰብ የሌላችሁ ሰዎች ማለት ነው። ሩታንም ብትሆን እንደዛው ማለት ነው። ሁለቱም ምን ስሰሩ ምን ስለተሰሩ ስራቸው ሁሉ ተጋባን፣ ተፋታን፣ ተጣላን፣ ተፋቀርን ነው የምትሉ ሰዎች አላችሁ። ግን በዚህ ተጣላንም ተፋቀርንም ተጋባንም ራሱ በማለት እውነት ትምህርት ልትወስዱበት ትችላላችሁ። ለምን ብትሉ በዚህ በእንደዚህ አይነት ነገር በህይወታችን ውስጥ ይፈጠራል እና ያንን ይፈጠርና የተፈጠረው ነገር እንዴት መፍታት እንችላለን ብላችሁ ወደ ኋላ አስባችሁ ማየት ትችላላችሁ ማለት ነው። ግን አብርሽና ሩታ እንደዛ አይደሉም። አብርሽና ሩታ በራሳቸው ብቻ መተማመናቸው እውነት ይሄ ጀግና ያስብላል ማለት ነው። ከምንም በላይ አንድ ሰው በራሱ ተማምኖ በቃ ምንም ነገር ሳልሰማ ምንም ነገር ሳልል እኔ እንጃ አንዳንዴ ማለት ነው ምን አለ መሰላችሁ ቤተሰቦቼ፣ ለምሳሌ እኔ አንድ ጓደኛዬ መታ የሆነ ነገር ብትለኝ የእሷን ነገር ተከትዬ ወይም ገደል ልገባ እችላለሁ። ግን እነዚህ ማለት ነው በምንም ነገር ማይገደቡ ናቸው። ማንም ይበላቸው፣ ማንም ይስደባቸው፣ ማንም ይዘቅዝቃቸው የሚሰሙበት ጆሮ የለም። ጆሮአቸው ጥጥ ነው ማለት ነው። ግን ምንድነው እኔ በእነሱ የሚያስደስተኝና ሁሌም ደግሞ አብርሽና ሩታ ጀግና ናቸው ምለው በቃ የራሳቸው መንገድ ይዘው ነው የሚጓዙት። የከሌ እንደዚህ ያለ የከሌ ምን አለ ብለው የሚሰሙትም ነገር የሚሰሩትም ነገር የለም። በ idea ቸው ራሱ እውነቴ ነው እውነት ለመናገር አብርሽና ሩታ በሚሰሩት ቪዲዮ እኔ ሁሌም ነው ማየው። አንዳንዴ ሲናፍቁኝም የሆነ ነገር ወይም ደግሞ ደስ ያለኝ ቦታ በጣም ከውስጤ የመነጨ ደስታ ያለበት ቪዲዮአቸው ወደ ኋላ እየሄድኩ ነው ማያቸው ማለት ነው። ግን በዛን ሰዓት እውነት ለመናገር ቤተሰብ የሰው idea ምንም ነገር የሌለበት፣ የሰው ኩረጃ የሌለበት፣ በቃ ምንድነው ከራሳቸው ተማምነው በራሳቸው ተቋቁመው እኔ እንጃ እነሱም ተቋቁመው ሌላውን እንዲያቋቁሙ ሌላው ትምህርት እንዲወስድባቸው ነው የሚያደርግ ቪዲዮ ያለው። እና ዛሬ በጣም ደስ ብሎኛል። እውነት ለመናገር አብርሽ ይሄንን አልጠበቅኩም ነበር። ወንድሜ ተባረክ። ሩታ ደግሞ ሁሌም ትሳቅ፣ ሁሌም ደስተኛ ትሁን፣ ሁሌም አለሟ በደስታ ይሁን ነው የሚለው እኔ ማለት ነው። ለምትወዱት ሰው መልካም ምኞት መመኘት እንግዲህ ኃጢአት ነው ወይም ደግሞ ወንጀል ነው ብዬ አላምንም። ውድ ቤተሰቦቼ የዛሬ ቪዲዮ እናንተም እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ገና መግቢያው thumbnail ኡ ማለት ነው wow ልብ ሁለት ቦታ ነው የሚሰነጥቀው ማለት ነው። እውነት ለመናገር አብርሽና ሩታ በቃ ሲጫወቱም ፈገግም ሲሉ በጣም ነው ደስ የሚለኝ እኔ ማለት ነው። ከምንም በላይ እውነት የሰው ልጅ ማንኛውም ክፉም ለሚመኝላችሁ ደስታ ያብዛለት ማለት ነው። ክፉ ለእነሱም ክፉ የሚመኝ ደስታውን ነው የምመኝላቸው። ምክንያቱም እነሱ ያ ሰው ተበድሏል ብንል እኛም ማጥፋት የለብንም። አንድ ሰው ቢሳሳት እኛ ደግሞ መልካም መሆን ነው ያለብን። እንግዲህ አብርሽና ሩታዬ ከዚህም የበለጠ ከፍ በሉ። አላህ ይጠብቃችሁ፣ መጨረሻችሁን አላህ ያሳምርላችሁ። ውድ ቤተሰቦቼ የነበረን ቆይታ የደስታ ደስ ደስ የሚል የምንጭ ቪዲዮ ነው ዛሬ ይሄንን ይመስል ነበር። ከወደዳችሁት ግን like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። ከልቤ ነው የምወዳችሁ፣ ከልቤ ነው ማከብራችሁ። መልካም ምሽት። Bye bye።